እባክህ። ወይኔ በስንቱ የወንዶች ቁና።
ላፕቶፑን ነክተሃል ወይ?
ኧረ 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 እኔ ለምን እነካለሁ? አትንካ አላልሽኝም እንዴ?
አንተን አይደል ያበላሸው?
እንዴት ነው እንዴት ነው እኔ የማበላሸው?
አንተን አይደለም
እንዴ ምን ብዬ ነው እኔ የማበላሸው?
እንዳትዋሽ በስንቱ።
እኔ አልዋሽም። ለምን ዋሻለሁ እንዴ? የሆነ ነገር በተበላሸ ቁጥር እኔ ነኝ እንዴ ሰበቡ የምሆነው? እንዴ እኔ ማበላሸት ስራዬ ነው ማለት ነው? አብሬሽ በለፋ
እንደሱ አላልኩም።
እዚህ ቤት አንድ ነገር በተበላሸ ቁጥር ሁላችሁም ተነሳችሁ እኔ ላይ ሰበብ የምታደርጉት።
እኔ ስለተበሳጨው ነው አልኩህ። በቃ እንዴ ስለተበሳጨው ነው። በቃ ይቅርታ። እሺ በቃ እሺ፣ የራሴ
ምን አይነት እንትን አይደለም አንተ ነህ እንደ ህፃን ልጅ አንተ ነህ ያበላሸው ትይኛለሽ እንዴ?
ይሄኔ save ሳላደርገው በቃ እንትን
በቃ ይኸውልሽ እንደሱ ሆኖ ሊሆን ይችላል። እንደ save ሳታደርጊ ዝም ብለሽ ነው እንዴ እኔ ላይ የምትጮይብኝ? የራስሽን ጥፋት ነው እንዴ እኔ ላይ ዝም ብለሽ የምትጮይብኝ? ራስ save ሳታደርጊ ነው እንዴ? አንቺ እንደተማረ ሰው save አታደርጊም እንዴ?
በቃ ይቅርታ አልኩህ አይደል?
አልነግራትም። ላፕቶፑን ያበላሸሁት እኔ እንደሆንኩ ኧረ አልነግራትም። ለህይወቴ ስለምሰጋ በዚህ ሁኔታ አልነግራትም። ቤንዚን ላይ እሳት ማርከፍከፍ ማለት እኮ ነው። ስንት ፈጀ ታዲያ?
ኧረ የራሴ ነው።
ኧረ ተይ እንዴ! ይሄን የመሰለ ፀጉር እውነት ያንቺ ነው?
የምር የራሴ ነው።
እስቲ ወይ ጉድ! መቼም ታስጎበኘዋለሽ አይደል? ማለቴ ይሄን የመሰለ ፀጉር ይዘሽ ታዲያ ሙዚየም አስገብተሽ ካላስጎበኘሽው እኮ እንደኔ አይነት ፀጉር ወዳድ ዜጋ ተበደለ ማለት ነው። ትጠየቂበታለሽ።
በጣም ቀልደኛ ነው።
ታደርጊዋለሽ። ጸሐፊዋ ምን ላድርግ፣ ከጭንቀት የተነሳ ማደርገው ሲጠፋኝ ድንገት ለዘመናት ተዳፍኖ የነበረ የማማለል ክህሎቴ ፈንቅሎ ወጣ። እንዲህ የማማለል ክህሎት እንዳለኝ አላውቅም ነበር። አደራ ለሂሩቴ እንዳትነግሯት። ሌላ ሴት ለማማለል እንደሞከርኩ ብታውቅ ትገለኛለች።